አዋሽ ባንክ የታታሪዎቹ የስራ ፈጠራ ውድድር አሸናፊዎችን ሸለመ። አዋሽ ባንክ ስራ ፈጣሪዎችን ለማበረታታትና ተገቢውን የፋይናንስ ድጋፍ ለማድረግ ለሁለተኛ ጊዜ ሲያካሂድ የነበረውን ሁለተኛው ምዕራፍ የታታሪዎቹ የስራ ፈጠራ ውድድር የማጠቃለያ መርሃ ግብር አካሂዷል። በመርሃ ግብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የባንኩ ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶችም ተገኝተዋል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው መርሃ ግብሩን በንግግር የከፈቱ ሲሆን፣ የታታሪዎቹ የስራ ፈጠራ ውድድር ከአንደኛ እስከ አምስተኛ ደረጃ ለወጡ ተወዳዳሪዎች ከ1 ሚሊየን እስከ 200 ሺህ ብር የሚደርስ የገንዘብ ሽልማት እንደተበረከተላቸውም ተናግረዋል። በተጨማሪም ፕሮጀክታቸውን እውን የሚያደርጉበት እስከ 5 ሚሊዮን ብር ድረስ ብድር ያለ ዋስትና እንደ ፕሮጀክቶቻቸው ሁኔታ እንደሚመቻችላቸው በመርሃ ግብሩ ላይ ተገልጿል። በአንደኛው ምዕራፍ የስራ ፈጠራ ውድድር አሸናፊዎች ባንኩ በገባው ቃል መሰረት አሸናፊዎቹ የተመቻቸላቸውን ከዋስትና ነፃ የሆነ ብድር በመጠቀም በአሁኑ ወቅት ፕሮጀክታቸውን ወደ ተግባር በመቀየር አመርቂ ውጤት እያስመዘገቡ እንደሚገኙ የተናገሩት የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው፣ ባንኩ ባለሙያዎችን መድቦ ተገቢውን ክትትልና ድጋፍ እያደረገላቸው መሆኑንም አስረድተዋል። በሁለተኛው ምዕራፍ የስራ ፈጠራ ውድድር ላይ ከሁሉም የሀገሪቱ አካባቢዎች የተውጣጡ 5000 ተወዳዳሪዎች የተሳተፉበት መሆኑንም የተነገረ ሲሆን፣ ከተወዳዳሪዎች መካከልም አዳዲስና ችግር ፈቺ የሆኑ የስራ ሀሳብ ያላቸው ሰዎች በዳኞች ውሳኔ መሰረት መመረጣቸውም ተነግሯል። በተጨማሪም የባንኩ የኮርፖሬት ማህበራዊ ኃላፊነት አካል የሆነው የታታሪዎቹ ፕሮጀክት ለወደፊቱም ተጠናክሮ እንደሚቀጥል የተነገረ ሲሆን፣ ከስድስተኛ እስከ 12ኛ ደረጃ የወጡ ተወዳዳሪዎች ከ40 ሺህ እስከ 100 ሺህ ድረስ ሽልማት እንደተበረከተላቸውም ተጠቅሷል።